የሀገርን ሉዓላዊነት ለማጽናት ውስጣዊ አንድነትን ማጠናከር እንደሚገባ የሰሜን ሸዋ ዞን አስተዳደር አሳሰበ። ህዝቡ ከልማት ስራው ሳይደናቀፍ የአካባቢውን ሰላም ሊጠብቅ ይገባልም ብለዋል የዞኑ አስተዳደር። ኤልያስ ፈጠነ ተጨማሪ አለው።
የትግራይ ህዝብ ነጻ አውጪ ግንባር ትህነግ በግላጭ ሀገርን ለማፍረስ ላፍታ አላሸልምም ብሎ ፎክሮ በርካታ ምስቅልቅሎችን ፈጥሯል። በኢትዮጵያ ቆሜለታለሁ የሚለውን የትግራይ ህዝብ ሳይቀር በእሳት ወላፈን ጅራፍ እየገረፈ ከፊትም ከኋላም እንዲወጋ አድርጓል፣ እያደረገም ይገኛል። ኢትዮጵያውያንን እረፍት በመንሳት ዛሬም በአማራና አፋር ህዝብ ላይ ሌላ የጥፋት በትር የጀመረው ትህነግ በወገን ጦር የተቀናጀ ስራ ጥፋቱ እየተመከተ ይገኛል። ይህንን የጥፋት በትር ለማምከን ኢትዮጵያውያን ለወገን ጦር አለኝታነታቸውን እያሳዩ ናቸው። የሰሜን ሸዋ ዞን አስተዳደርም ከግንባር እስከ ሰፈር የተቀናጀ ደህንነት ተግባር እየፈጸመ ስለመሆኑ ዋና አስተዳዳሪው ታደሰ ገብረ ጻድቅ ተናግሯል። ትህነግ የተለያዩ የጥፋት መንገዶችን በመቀየስ ኢትዮጵያውያን ለማተራመስ ቢሞክርም ፍቱን መድኃኒቱ መግባባትና በአንድነት መቆም ነው ብለዋል ዋና አስተዳዳሪውም።
ይሄ የጠላት ኃይል ለሶስተኛ ጊዜ ወረራ ያወጀበት፣ በዚህም ከፍተኛ የሆነ የህብረተሰብ እንግልት እየተፈጠረ ያለበት፣ የትግራይ ህዝብ ራሱ ከፍተኛ ስቃይና መከራ ውስጥ የገባበት ሁኔታ እንዳለ ለሁላችንም ግልጽ ነው። በጋራ እስከቆምን ድረስ ይህንንም እንደምንሻገረው የሚያሳዩ ጥሩ ጥሩ ምልክቶች አሉ። ስለዚህ የጠላት ኃይል በአንድ በኩል ከፊት ለፊት ትንኮሳ በመፈጸም ወይም ደግሞ በመክፈት የሰው ልጆች ያለአግባብ ህይወታቸውን እንዲያጡ የማድረግ፣ በሌላ በኩል ደግሞ የመሀል ሀገርም በተለያዩ ተላላኪዎቻቸው በኩል ወደ ብጥብጥና ወደ ሁከት እንዲገቡና ከልማት ስራቸው እንዲነጠሉ ጭምር አቅዶ እየሰራ ያለ ኃይል ነው። ይህን እንግዲህ ማህበረሰባችን በደንብ ተረድቶና ገብቶት እጅና ጓንት ሆነን ከሰራን ከፊት ለፊታችን የተሻለ ጊዜ እንደሚመጣ አንጠራጠርም።
የህወሓት የጥፋት መንገዶች ቁጥራቸው የበረከቱ ቢሆንም ላፍታ ከልማት ተግባራችን ሳንነጠል የተደቀነብንን አደጋ ለመቀልበስ የዞኑ አስተዳደርና ህዝብ በቅንጅት እየሰራን እንገኛለን ብለዋል ዋና አስተዳዳሪው አቶ ታደሰም።
ለግንባሩ የሚያስፈልጉ ሎጂስቲኮችን በማሟላት ደረጃ ስራዎች ተጀምረዋል። ይህን የበለጠ አጠናክረን ነው የምንቀጥለው። ዋናው ጉዳይ ደግሞ ይህን አጠናክሮ ለመቀጠል የአካባቢ ሰላምን የማረጋገጥ ብቻ ሳይሆን ለልማታችን ከደቂቃም ቢሆን ሳንነቀል አንድ ኮሚቴ አደራጅተን፣ ምናልባትም የጠላት ኃይል አንዱ ፍላጎቱ በልማት ስራ ላይ ያለው እይታ እንዲዛባና ሰው ከልማት ስራ እንዲነቀል እና በመንግስት ላይ የትርምስና ሁከት ለመፍጠር አቅዶ ነው እየሰራ ያለው። በእርግጥ ህዝባችን በዚህ የሚታለል አይደለም።
ህወሓት ካሁን በፊት እንዳደረሰው አይነት ጥፋት እንዲፈጽም አንፈቅድለትም ያሉት አቶ ታደሰም የሽብር ቡድኑን ጥፋት ለማምከን እንሰራለን፣ እየሰራንም እንገኛለን ያሉት።
የኋላ ደጀን ለመሆን የሄዱት ሚሊሻዎቻችንን ስራቸውን በመስራት፣ አረም በማረም፣ ተማሪ ልጆቻቸው ወደ ትምህርት ቤት እንዲገቡ በማድረግ፣ ለእነዚህ ደብተር፣ እስክሪብቶ፣ አስፈላጊውን ሎጂስቲክ በማሟላት ደረጃ እጅግ በጣም በሚገርም ሁኔታ የተቀናጀ ስራ እየተሰራ ነው ያለው። ስለዚህ ሁለት ስራዎችን አጥብቀን እንሰራለን። አንደኛ የፊት ለፊት ግንባሩን አስፈላጊውን ድጋፍ ማድረግ፣ ሁለተኛ የአካባቢ ሰላምን በማስጠበቅ ከልማት ስራችን ለደቂቃም ቢሆን ሳንነቀል አጠናክረን መቀጠል የሚለውን ይዘን እየሰራን ያለን። ይህንንም በክፍፍል አጠናክረን እየሰራ ነው። ህዝባችንም ይህን ተቀብሎ በየአካባቢው አስፈላጊውን የልማትና የሰላም ስራ እየሰራ ነው ያለው።
የሽብር ቡድኑ ህወሓት በመንግስት በኩል የቀረበለትን የሰላም ጥሪ ወደ ጎን በመግፋት በተደጋጋሚ ወረራ እየፈጸመ ሲሆን አሁንም በተለያዩ ግንባሮች ጦርነት ከፍቶ ሀገርን ለማፍረስ እያተራመሰ ይገኛል።